ጌታችንና መድኃኒታችን የሆነ ቤዛችን ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዚህ ማለዳ በፊቱ አብረን እንድንሆን፣ ከእሱ የቀናውንም መንገድ እንድናገኝ፣ ፊቱን እንድንፈልግ እግዚአብሔር ይህን እድል ስለሰጠን ጌታ እናመሰግናለን። ዘወትር አርብ አርብ በዚህ ቦታ ላይ በማለዳ እንደምንጸልይ ጸሎታችን እንቀጥላለን። ዛሬ ሶስት ርዕሰ ጉዳዮች ይኖራሉ። ወደ ውስጥ እናያለን። ዛሬ ወደ ውስጥ አይተን ውስጥ ያለው ክፍተቶች ላይ የእግዚአብሔር እጅ እንድትመጣ፣ ጌታም በምሕረቱ እንዲደርስልን አብረን አምነን የምንጸልይበት ጊዜ ነው የሚሆነው። ከዛ አስቀድመን ግን የዮሐንስ ወንጌል ምዕራፍ 2 ላይ ያለውን ሀሳብ አነብና ሶስት ነገር አንስተን እንጸልያለን። የእምነት ጸሎት ነው የምንጸልየው። የእምነት ጸሎት ድውያንን ያድናል። የእምነት ጸሎት እግዚአብሔር ከስፍራው ላይ እንዲነሳ ያደርጋል። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ያገለግል በነበረበት ወቅት ዘወትር የሚጸልየው ጸሎት የእምነት ጸሎት ነው። ብዙ አይነት የጸሎት አይነቶች አሉ። ከጸሎቶች የተለዩ የእምነት ጸሎት። ስለዚህ ነው ጌታ ራሱ አምናችሁ ብትለምኑ አለ፣ ባትጠረጥሩ ያ ተራራ ተነቅለ እዛ ቦታ ላይ ተተከል ብትሉ ይሆናል። አምናችሁ በጸሎት የለመናችሁትን እንደተቀበላችሁ ብትቆጥሩ ይሆንላችኋል አለ። ክብር ለእግዚአብሔር ይሁን። ጸሎት ማለት ከእግዚአብሔር ጋር አብሮ መነጋገር ማለት ነው። ከእግዚአብሔር ጋር አብረን ስንነጋገር ፊተኛ ሆኖ በእግዚአብሔር ፊት ለሰው፣ በሰው ፊት ለእግዚአብሔር ሆኖ የሰዎችን ጥያቄ፣ የምድርን ጥያቄ፣ የአገርን፣ የዓለምን ጥያቄ ይዞ ወደ እግዚአብሔር መምጣትና እንደገና ደግሞ እግዚአብሔር ለጥያቄ የሚሰጠው ምላሽ ይዞ ወደ ምድር መምጣት ማለት ነው። ጸሎት ማለት ይሄ ነው፣ ንግግር ነው። ጌታ ኢየሱስ ክርስቶስ እዚህ ምድር ላይ በተመላለሰበት ጊዜ ይነጋገር ነበር። አንድ ነገር ይዞ ወደ እሱ በመጡ ጊዜ አሻቅቦ ተመልክተው አባቱን አመሰገነና አደረገ ይላል። እና ጸሎት ሁል ጊዜ እኛ ጸሎት ብለን የምንሄዳቸው የሃይማኖት ስርዓቶች ወይም ደንቦች የምናደርጋቸው በብዛት በረጅም በመጮህ ውጤት የምናመጣ ይመስላል። በጣም የጸሎት ሰው በመምሰል ውጤት የምናመጣ ይመስላል። ስለዚህ ጌታ ኢየሱስ ክርስቶስ እንደነዚህ አይነት ጸሎቶች እንደማይገቡ እንደሚሰማቸው መስሏቸው በገበያ ዳር በመንገድ ዳር ይጮኻሉ፣ ሰውነታቸውን ይቧጭራሉ። እናንተ ግን እንደዛ አታድርጉ፣ የሰማይ አባታችሁ ገና ሳትለምኑ ይሰማችኋል። አሜን። ክብር ለጌታ ይሁን። ይሰማችኋል። ግን እናንተ ማድረግ የሚገባችሁ ይሄ ይሄ ብለው ሶስት ነገሮች ነው ማሳያ። ለጸሎት ዋና impact የሆኑ ጉዳዮችን ሶስት ነገሮችን አነሳለሁ። ከዛ በፊት ግን ከእግዚአብሔር ቃል እናንብብ። በሶስተኛም ቀን በገሊላ ቃና ሰርግ ነበር። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚሏችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉ የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸው 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖችን ውሃ ሙሏቸው አሏቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪ የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። ውሃን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርተው ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ እያለ ይቀጥላል። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥተው ስራን ከጀመረ የመጀመሪያ ተአምራት ተብሎ የሚታወቀው ይሄ ነው። የመጀመሪያ ተአምራት፣ የተአምራቶቹ የመጀመሪያ ከዚህ ነው የጀመረው፣ ከገሊላ ነው የጀመረው። ጌታ ኢየሱስ የስብከት ስራዎችንም ገሊላ ነው የጀመረው። መጽሐፍ ስለሱ እንዲህ ብሏል። በሞት ጥላ ስር ላለው በገሊላ ላሉት የእውነት ብርሃን ወጣላቸው የተባለው ቃል ይፈጽም ዘንድ ጌታ ኢየሱስ ክርስቶስ ስብከቱንም የጀመረው ገሊላ ነው። ታምራቱንም የጀመረው ገሊላ ነው። እዛ ገሊላ አካባቢ ማን ናቸው ያሉ? እናቱም እዛ አካባቢ እንደሆነች አሁን እዚህ ጋር እየነገረን አንድ ሰርግ ነበር ይላል። አንድ ሰርግ ነበር ይላል። ሰርግ እንደሆነ እንጂ ተጋቢዎች እነማን እንደሆኑ የእነማን ሰርግ እንደሆነ አይናገርም። ኢየሱስ ጌታ ነው። የእነማን ሰርግ እንደሆነ አይናገርም። ዳሩ ግን በሰርጉ ላይ ዋና ተዋናይና የሰርጉ አዘጋጅ ኮሚቴዎችን የምትመራ የጌታ ኢየሱስ ክርስቶስ እናት እንደሆነች ነው እዚህ ጋር የምንረዳው። ምክንያቱም መሪ ያን ፕሮግራም የምትመራ እሷ ስለሆነች ማለቁ መኖሩና አለመኖሩ የምታረጋግጥ እሷ ነበረች። ሰርጉ ተዘጋጀ፣ ለሁሉም ጥሪ ደረሰ። ሁሉም እንደተጠሩ ሁሉም በጊዜው ታደሙ። ጌታ ኢየሱስና ደቀ መዛሙርቱ ሌቱ ነው መጡ። ወይኑ ካለቀ በኋላ፣ ጋኑ ባዶ ከሆነ በኋላ፣ ጥረታቸው ድካማቸው ባዶ መና ከሆነ በኋላ መጨረሻ ላይ ጌታ መጣ። ስሙ ለዘላለም እየተባረከ ይሁን። ከዛ በኋላ ማርያም ወደሱ ተጠግታ እናቱ ጌታ ወይ ወይን እኮ የላቸውም አልቋል አለች። ኢየሱስ ጌታ ነው። አልቋል አለች። ጌታ የሰጠው መልስ እንደዚህ ነው። አንቺ ሴት ከኔ ጋር ምን አለሽ? ጊዜ አልደረሰም አለ። ይሄ ሴት የሚለው ቃል ጾታን የሚያሳይ ሳይሆን ተተኪ የነበረ የአዳም ልጅ ሴት የተባለ ሁላችን ከሱ ነገድ የእግዚአብሔር ልጆች ተብለን የተጠራ ነው። ሴት ነው የተባለው። አቤልን የተካ ሴት ነው። ክብር ለጌታ ይሁን። ሴት ብሎ ጌታ ኢየሱስ ክርስቶስ ሲናገር ጾታዊ የሆነ እናትነቷን አይደለም እየተናገረ ያለው። ሃሌሉያ! አይደለም እየተናገረ ያለው። ፈጽሞ ጌታ እንኳን እናቱን ሰውን አውቃለሁ አያውቅም። ሃሌሉያ! አንቺ ሴት ከኔ ጋር ምን አለሽ? ጊዜ ገና አልደረሰም አለ። ክብር ለጌታ ይሁን። ከዛ በኋላ ማርያም እናቱ ማርያም አንድ ነገር አስተውላ ሁሉን እንደሚያውቅ ሁሉን እንደሚረዳ ከስፍራው ከመነሳቱ በፊት በዛ ሰርግ ላይ ያለውን ክስተቶችን በሙሉ የሚያውቅ መለኮት የሆነ ጌታ እንደሆነ ስታውቅ ምንድን ያለችው? አገልጋዮችን ጠርታ እሱ የሚሏችሁን ሁሉ አድርጉ አለች። ክብር ለጌታ ይሁን። እችን ያዙ። የሚሏችሁን አድርጉ። ብዙውን ጊዜ በጸሎታችን ብዙውን ጊዜ በህይወታችን በጣም ብዙ ነገሮች stuck የሚለው ምን እንደሆነ ታውቃላችሁ? እሱ የሚለውን አናደርግም። እኛ የምንለውን እሱ እንዲያደርግ እንፈልጋለን። ማርያም የምትወደውን እሱ እንዲያደርግ ብላ ነበር የፈለገችው። ጌታ ግን አንቺ ሴት ከኔ ምን አለሽ አላት። ስለዚህ ቆም ብላ አሃ ነገሩ እንደዛ ነው፣ አቅጣጫውን ለወጠች። ስለዚህ እሱ የሚሉትን አድርጉ አለች፣ የሚሏችሁን አድርጉ አለች። ጌታን እንዴት ነው የሚላችሁ? ለምኑ ጌታ የሚላችሁን ታደርጋላችሁ ወይ ነው? ሰዎች ጌታ የሚላችሁን ማድረግ ስትችሉ፣ ጌታ የሚያዛችሁን መታዘዝ ስትችሉ ነው እግዚአብሔር ወዳየላችሁ በረከት መግባት የምትችሉ መጨበጥም የምትችሉ። ጌታ ኢየሱስ እዚህ ምድር ላይ ሲያስተምር እያንዳንዷን ስንኝ ላይ የሚናገረውን ነገር ተመልከቱ። ሃሌሉያ! አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላ ይጨምርላችኋል አለ። ሰው ግን ሌላ ለሚጨምርላቸው ዋጋ ይከፍላሉ፣ ጊዜ ይገላሉ። እግዚአብሔር ግን ቀጭን መንገድ አሳይቷል። መንገዷ ምንድነው? አስቀድማችሁ ጽድቁና መንግስቱን አድርጉ። በህይወታችሁ ላይ ቅደም ተከተሎች አሉ። የህይወታችሁን ቅደም ተከተሎችን በጥንቃቄ ካላወቃችሁ ትደክማላችሁ። አሜን። የህይወታችን ቅደም ተከተልን ካላወቀን እንደክማለን። እግዚአብሔር የሚፈልገው አስቀድሞ መታዘዛችን ነው። አሜን። ጸሎት ማለት መታዘዝ ነው። እግዚአብሔር ከኛ ህይወት የሚፈልገው አስቀድሞ መታዘዛችን ነው። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ይሄ ነው ሲያስተምር ምንድን ነው ያለው? አጭርና ግልጽ የሆነው ቃል ስጡ ይሰጣችኋል። ይሄ አጭር አማርኛ ነው። በምትሰፍሩበት መስፈሪያ 7 እጥፍ ይሰፍርላችኋል። አጭር ነው። ሃሌሉያ። ፍቅር የሚፈልግ ሰው ፍቅር መለገስ አለበት። ሀብት የሚፈልግ ሰው ሀብት መስጠት አለበት። ክብር የሚፈልግ ሰው ክብር ለሌላ መስጠት አለበት። በረከት የሚፈልግ ሰው መዝራት መቻል አለበት። መጽሐፍ ቅዱሳዊ እውነት ነው። እግዚአብሔር እንደ ቃሉ ነው። ስሙ የተባረከ ይሁን። ስለዚህ ጌታ እናቱን ያስተማረ ነው። ጊዜ ገና ነው። ስለዚህ የምትገርም ሴት ናት፣ የሚሏቸውን አድርጓለች፣ ታዘዟለች። ከዛ በኋላ ወደ አገልጋዮቹ ጠጋ ብለው ጌታ እንዲህ አላቸው። በዛ አካባቢ እንደ አይሁድ ልማድ 6 ጋኖች ነበሩ። እያንዳንዱ 2 ወይም 3 እንስራ የመሸከም አቅም ነበራቸው። በድንጋይ ተወቅሮ የተሰሩ ገና ውሃ ያልገባባቸው እነዛን አምጡልኝ አላቸው። አመጡ። ውሃ ሙሉ አላቸው። መታዘዝ ልብ አድርገው አምጡ አላቸው። አመጡ።
አምጡ አምጡ አላቸው። አመጡ። በቃ ይሄ ነው ጌታ ከኛ የሚፈልገው። ውሃ ሙሏቸው አለ። እስኪ አሜን። መታዘዝ ማለት ይሄ ነው። አድርጉ ነው። ውሃ ሙሏቸው አለ። እስከ አፋቸው ውሃ ሞሉ አለ። ወንድሞችና እህቶች፣ የእግዚአብሔር ሰዎች፣ የእምነት አባቶች በምድር ላይ መልካም ተጽዕኖ አምጥተው የሄዱ ሰዎች ብዙ ስለቆፈሩ አይደለም፣ ብዙ ስለደከሙ አይደለም፣ ብዙ ስለታዘዙ እንጂ። አሜን። ሰምቶ ስለታዘዙ እንጂ። አብርሃም ቆፍሮ አይደለም የአሕዛብን ርስትን የወረሰው፣ የሌሎችን ሀብት ነው የወረሰው። ለምን? ስለታዘዘ እንጂ። አድርግ የተባለውን ስላደረገ እንጂ፣ ታዘዝ የተባለውን ስለታዘዘ እንጂ። መታዘዛችሁ ወዴት ነው? መስማታችሁ ወዴት ነው? ጌታ እንዲህ ይላችኋል፣ አስቀድማችሁ እሱ የሚሉትን አድርጉ፣ እግዚአብሔርም ይሞላል ጋኑን። እስኪ አሜን። ውሃ እስከ አፋቸው ሞሉ። ከዛም በኋላ ትእዛዙን ቀጠለ ጌታ። አሁንም ቀድታችሁ ለአሳዳሪ ስጡ አላቸው። ውሃ ጋን ውስጥ የሞሉትን ውሃ ቀድተው ለአሳዳሪ ሰጡ። ጠጅ አሳዳሪ ያን በቀመሰ ጊዜ ተደነቀ። እንዲህም አለ፣ ባለግብዣውን ጠርቶ እንዲህ አለ፣ እንዲህ ሰው ሁሉ ከበላ ከጠጣ ከሰከረ በኋላ መጨረሻ ላይ መነኛ ይቀርባል እንጂ ዋናውን ወይን ጠጅ እስካሁን ድረስ እንዲደብቃችኋልን? ሃሌሉያ! አያችሁ፣ መናኛ የሆነው ነገር ከእናንተ እጅ እስኪያልቅ ድረስ ጌታ ይዘገያል። እስኪ አሜን። መናኛ የሆነ መታዘዝ የሌለበት መታመን የሌለበት የህይወት ምዕራፋችሁ እስኪስተካከል ጌታ ይዘገያል። ክብር ለጌታ ይሁን። አሜን። ስለዚህ አያችሁ፣ መልካሙን ወይን አመጣ፣ መልካሙን ነገር አመጣ። ዛሬ ጌታ የሚፈልገው ከህይወታችን ማለቅ የሚገቡ መናኛ ነገሮች ማለቅ አለባቸው። ጣዕም የሌላቸው፣ ውበት ማይሰጡ፣ አቅም ማይሰጡ፣ አሳዳሪዎች መቅመስ ማይችሉ፣ ለቀማሾች ማይረቃ ነገር ከህይወታችን መውጣት አለበት። አሜን። ጌታ መጣና አያችሁ፣ ማነኛ ነገር ሲያልቅ ጸጥ ብሎ ጠብቀው ላካስ ዋጋ እየከፈሉ ላካስ እየደረደሩ ያለው ጌሾን ብቁሉን ምኑን ብዙ ወጪ አወጥተው ብዙ ጊዜያቸውን ያቃጠሉ መናኛ ነበር። ወንድሞች ድካማችን መናኛ ነው። ጌታ ዛሬ ይመጣል፣ መልካሙን ነገር ያድርጋል። እስኪ አሜን። መልካሙን ነገር ያድርጋል። እነዚህ ወራቶች ለኛ ከዜሮ የምንጀምርባቸው ወራት ናቸው ብያለሁ። የፊተኛውን ነገር አታስቡ፣ የቀድሞውን ነገር አታስታውሱ። እግዚአብሔር ዛሬ አዲስ ነገር ያድርጋል። እርሱም ዛሬ ይበቅላል። ግን መታዘዛችሁ ነው፣ መታዘዛችሁ ነው። ክብር ለጌታ ይሁን። መታዘዛችሁ። ውሃን የቀዱት ግን ያውቁት ነበር ይላል። ያችሁ አሳዳሪው ይሄ መልካም ወይን ከወዴት እንደመጣ አያውቅም። ከወዴት እንደመጣ አያውቅም። ግን ውሃን የቀዱት አገልጋዮች ያውቁት ነበር። እስኪ አሜን። እንዴት እንደተደረገ ምስጢሩ ምን እንደሆነ አገልጋዮቹ በጥንቃቄ ያውቁት ነበር። እንዴት ነበር ምስጢሩ? መታዘዝ ነበር፣ መስማት ነበር። እዚህ አካባቢ በጣም ብዙ መታዘዝ ታያላችሁ። ማርያምም እሺ ነው ያለችው፣ አገልጋዮችም እሺ ነው ያሉ፣ አሳዳሪ መሪዎችን እሺ ነው ያሉ። እስቲ እሺ ብላችሁ ታዘዙ፣ እግዚአብሔር የሚያደርገውን ታያላችሁ። መታዘዝ ያው ከመልካም መስዋዕት መታዘዝ ይበልጣል። ጌታ ከዚህ በኋላ የሚፈልገው ይሄ። ክብር ለጌታ ይሁን። ሃሌሉያ። ታዲያ ሰው ሁሉ አስቀድመው መልካሙን እንጂ መልካሙ ካለቀ በኋላ መነኛ እናንተ ስታጣጠን ቅራሬ ስታግተን ውለ መልካሙን ነገር አቆይቷል። ኢየሱስ ጌታ ነው። እንዲህ ነው እግዚአብሔር አመጣጥ። ሩትንም ያጋጠማት እንደዚህ ነው። ቃርሚያ እየቀረመች እንደ ልማዷ ቃርሚያ ስትቀርም አንድ ቀን ቦዔዝ ብድግ ብለው አንቺ ማን ነሽ አላት። ክብር ለጌታ ይሁን። እኔ ዋርሳ እሆንሻለሁ። አሜን። እኔ ዋርሳ እሆንሻለሁ፣ አሳርፍሻለሁ አላት። ዋርሳ ሊሆንላችሁ ነው ጌታ የመጣው። ስሙ የተባረከ ይሁን። ስለዚህ በዚህ መንፈስ ውስጥ ሆነን ነው ምንጸልየው። ሶስት ዋና ዋና ነገር ምንጸልይባቸው ጉዳዮች ይኖራሉ ብያለሁ። በጣም እንዲህ አይነት ጸሎት እዚህ ቁሜ እንዲናርግ እንድንጸልይ ብዬም አላቅም። ምክንያቱም ያውቃል፣ እሱ ለእኛ የሚያስፈልገውን ስለሚያውቅ ነው። የዛኑ መጠን ደግሞ መጠየቅ የልጅነት መብት ስለሆነ ክብር ለጌታ ይሁን። ሶስት ዋና ዋና ነገሮች ይኖራሉ። አንደኛ አሁን ስለ ሀገራችን፣ ሀገራችሁ ኢትዮጵያ አሁን ያለችበትን መንገድ ታውቃላችሁ፣ ያለችበትን ታውቃላችሁ። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። አንድ ተብለው የውሃ ሙላት ተጀምሯል። ክብር ለጌታ ይሁን። ልክ ኢትዮጵያ ማነው ውሃ ሙላት አላወቅንንም። እኔም እንደተጀመረ ትላንትና ኢንተርኔትም አልነበረም፣ ትልቅ ጨለማ ውስጥ ነው ሀገሪቱ ያለችውና ትላንትና ዋይፋይ ያለበት አካባቢ ሁኜ ልክ ሲከፍት ያለው ነገር ሲደረደር YouTube ውስጥ ገብቼ ነበር። ስለዚህ የሀገራችን ጠቅላይ ሚኒስትር ያወራል፣ ውሃው ይሞላል። የውሃ ሞላል ስታይ በጣም ደስ ይላል። ክብር ለጌታ ይሁን። ሃሌሉያ አሜን፣ ሃሌሉያ። እኔ በመንፈስ ሻማ ለኮስኩኝ። እስኪ አሜን። የኢትዮጵያ የብልጽግናው ምዕራፍ አንድ ተብለው አንድ እግር ወደፊት ተረግጣለች። እስኪ አሜን። በቃ አሁን ከዚህ በኋላ እግዚአብሔር ይችን ምድር ይጎበኛል። አንድ ምድር ወደፊት ትሄዳለች። ይሄ ነበር በቃ የተወረሰው የተባለ ዘንዶው ያዋጣውን ወደ ደም ጠላ መጥፋት ጀምሯል። እስኪ አሜን ትላላችሁ ወይ? አንድ እግር ወደፊት ተብሏል። አንድ ምዕራፍ ተብሏል። ስለዚህ አሁን እኔ ቀድሞም ብያለሁ፣ የፊተኛውን አታስቡ፣ የቀድሞን ተው። አሁን ከዜሮ ጀምሩ። ክብር ለጌታ ይሁን። ከባዶ ጀምሩ። ከባዶ በእምነት መነሳት አለባችሁ። በእምነት መቆም አለባችሁ። ስለዚህ ባለመቋረጥ ይሄ ውሃ ሞልተው፣ ይሄ ውሃ ሞልተው በቃ አንድ ነገር አይተናል እንዲህ ሆነ ተብሎ እስክናይ ድረስ ክብር ለጌታ ይሁን። እኔ እንደውም ምናልባት መክሰኞ መክሰኞ አብረን ምንጸልይ ሚኒስትር ዴታዎች አሉና ልክ ይሄ ውሃ የመጀመሪያውን ትልም ስጨርሱ በሀገር ሁሉ ለመርፍ መተኮስ አለባቸው አልኩ። መርፍ መተኮስ አለበት። ክብር ለጌታ ይሁን። በቃ ይሄ ትልቅ ነገር በጣም ትልቅ ድል ነው እንዳይመስላችሁ። ከፍጥረት መጀመሪያ ጀምሮ ከዘፍጥረት ጀምሮ ነው እግዚአብሔር ቃል አያችሁ። እግዚአብሔር በኤደን ገነትን ተከለ ካለ በኋላ ገነትን ያጠጣ ዘንድ አራት ወንዞችን አስቀመጠ ይላል። አንደኛው ጊዮን ነው፣ የኢትዮጵያ ምድር የሚከበው። ያው እስከ ዛሬ ቢሊዮን ዓመት አልፈናል፣ ኢትዮጵያ አልተጠቀመችም። እግዚአብሔር አምጥቷል። አሜን አሜን። እግዚአብሔር አምጥቷል። እመኑ እባካችሁ። ይሄ ነው እምነት ማለት። እመኑ፣ እግዚአብሔር አምጥቷል። ከዚህ በኋላ ልጆቻችን በረሃብ አይቀጡም፣ በስደት አይቀጡም፣ አይንገለቱም። እግዚአብሔር ምድር ነው የሚሰጠው። ምክንያቱም ለሰው ልጆች አልማት ነው፣ ተጠቀም ብሎ ነው የሰጠው። ስለዚህ አቅም ባጣች ጊዜ ሌሎች ሲጠቀም ባይታወሩና የራሷ ንብረት ባይታሩና ስትለምን የቆየችው ኢትዮጵያ፣ ስትለምን የቆየችው። የኢትዮጵያ ልጆች መንገድ ፍለጋ በግብፅ ሄደው ስንት ነው ያለቀው? በሊቢያ ስንት ነው ያለቀ? በባህር ስንት ነው ያለቀው? እግዚአብሔር ይህን ልክስ ይሄን አድርጎታል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ ስለ ውሃው ሙለት ስለተጀመረው የመጀመሪያ ምስጋናን ነው የምናቀርበው። ሃሌሉያ። እናመሰግናለን። እግዚአብሔር ጀምሯል፣ ይጨርሷል። ይሄ አንደኛ ጸሎታችን ይሆናል። ሁለተኛ ጸሎታችን እግዚአብሔር የሰጡን አገልጋዮች አሉ። በዚህ ራእይ ጥላ ውስጥ ብቻ ወደ 96 የሙሉ ጊዜ አገልጋዮች አሉ። እዚህ ካሉት ጀምሮ አያችሁ፣ ወደ 96 የሙሉ ጊዜ አገልጋዮች አሉ። ሌላ በጎ ፈቃድ አገልጋዮች ውጭ ማለት ጠቅላላ ወደ 900 ምናምን አገልጋዮች አሉ። በጎ ፈቃድ አገልጋዮች ናቸው ብዙዎቹ። ግን 96ቱ አገልጋዮች ከኔ ጨምሮ ማለት ነው የሙሉ ጊዜ አገልጋዮች ናቸው። አሁን እንዲህ አይነት ነገር በመጣ ጊዜ በጣም የተጠቁ እነሱ ናቸው። የተጠቁ ነው ልጆች፣ የተጠቁ ነው አገልጋዮች። ቤት ኪራይ አጥተው የተቸገሩ ነው። የሚበሉትን አጥተው የተቸገሩ ነው። ስለዚህ እናንተ ብቻ ሳይሆን በሩቅም ያለው በቅርብም ያለው ይሄን የሚሰማ እግዚአብሔር እንደሚደርስለት እግዚአብሔር እንደሚባርከው አስቦ ለእነዚህ አገልጋዮች ሁሉም እጁን እንዲዘረጋ እፈልጋለሁ። ክብር ለጌታ ይሁን። ባለፈው የኢትዮጵያ ወንጌላውያን አብያተ ክርስቲያናትና እነዚህ አጋር ቤተ እምነቶች የሚሉ ወንድሞች በአገር ዙሪያ ሁሉ ሰብስቦ ጥቂት ሳንቲም አከፋፍሏቸው ነበር። ለእኛም የደረሰች ጥቂት ብር ናት፣ ማትበቃ 30,000 ብር ናት የደረሰችው። ስለዚህ አንዳንድ ብር አድርገን እናካፍል ወይስ ሁለት ሁለት ብር? ይሄ በጣም ከባድ ነው ለኛ። ክብር ለጌታ ይሁን። ግን አንድ ነገር እናምናለን። የሰውን እጅ አይደለም የምንፈልገው፣ ሰዎች መታዘዝ ነው ያለባቸው። አሜን። ሰዎች እነዚህን አገልጋዮች ለአገልጋይ በማድረግ እንደሚባረኩ አውቀው ነው ማድረግ ያለባቸው። በዚህን ወቅት ያቺ ሱናማይት ሴት ይሄ በእኛ ደጅ የሚሄድ ሰው ቅዱስ የእግዚአብሔር ሰው እንደሆነ እናውቃለን፣ በቤታችን ሰገነት ቤት እንስራለት፣ ወንበር እናድርግ፣ ጠረጴዛ እናድርግ የሚያድርጉ ታላቅ ሴቶችና ታላላቅ ወንዶች በዓለም ዙሪያ አሉ። እግዚአብሔር እነዚህን እንዲያስነሳልን፣ ክብር ለጌታ ይሁን፣ እንዲያስነሳልን። አገልጋዮቻችን መጎዳት የለባቸውም። የኢትዮጵያ አገልጋዮች እግዚአብሔር ይደርስላቸዋል። አሜን። ስለዚህ ለኢትዮጵያ አገልጋዮች እንጸልያለን። እውነትን እምላችሁ በቃ ጌታ በቃ እንዲል አሜን። እውነትን እምላችሁ ዛሬ ሌሊት በጣም በጣም አልቅሼ ለጌታና በቃ ባል በቃ በቃ መንከራተታቸው በዛ። ከቤት ወደ ቤት ይንከራተታሉ፣ ከሀገር ወደ ሀገር ይንከራተታሉ። በእነሱ ጸሎት በእነሱ እንባ የተሻገሩ ዞር ብሎ አያዩዋቸው።
እነሱ ዛሬም ባዶ እግር ይሄዳሉ። በጸሎታቸው መኪና የገዙ ዞር ብሎ ማያያቸው። ብዙዎችም ባለጸጋ አድርጓል። እነሱ ገና እንደዚህ ናቸው። ለብዙዎች እረፍት ሆኗል። እነሱ እንደዚህ ናቸው። ብዙዎች በጸሎታቸው ተፈውሰዋል። ብዙዎች በጸሎታቸው እንጀራ አግኝተዋል። እኔ ሩቅ አትዱ፣ ሩቅ አትዱ። በዚህ በማይጠቅመው በእኔ በደከማው እጅ ተገፍትሮ ወደ ውጭ ያልወጣ የለም፣ ያልተሰካለት የለም፣ ያልደረሰለት የለም። ግን ውሃ ሽታ ሆኖ ነው የቀረው። አገልጋዮቻችን በረሃብ ያለቁ ነው ያሉ፣ የተጎዱ ነው ያሉ። የሚኖሩበት የሚያመልኩበት ቤት ክራይና የሚኖሩ እግዚአብሔር ቃል ሲናገር እንዲህ ነው የሚለው፣ ለደቀ መዛሙርት ያለው በደቀ መዛሙርት ስም ለነዚህ ለተናናሾች የውሃ ቀዝቃዛ ውሃ የሚሰጥ ዋጋው አይታጣም አለ። ስለዚህ ጆሮ ያለው ከሰማ ቀዝቃዛ ውሃ እንኳን የሰጠ ዋጋ ካልታጣ በደቀ መዛሙርቱ ስም እንደ እግዚአብሔር ሰው እናገራለሁ። ይህን ድምፅን የሚሰማ ጆሮ ያለ ሁሉ እግዚአብሔር አምላክ እንደሆነ ያውቃል። እንዲህ ተናግሬ አላቅም። የመጀመሪያ ጊዜ ነው። እኔ ሰው አልለምንም፣ እግዚአብሔር ነው የሚለምነው። ስሙ የተባረከ ይሁን። ግን ሰዎቹ ለሰው ደርሰው ሰው የሚደርስበት ደረጃ ላይ መድረስ መቻል አለ። ስለዚህ አገልጋዮች በትልቅ ጉዳት ውስጥ ነው ያለው። በዓለም ዙሪያ ያሉ፣ በሩቅም በቅርብ ያሉ እጆቻቸው እንዲዘረጋላቸው፣ እንዲጎበኛቸው፣ እንዲያያቸው እንጸልይ። እግዚአብሔር ለኢትዮጵያ አገልጋዮች በዓለም ዙሪያ ሞገስ እንዲሰጥ፣ ተደማጭነት እንዲሆን፣ እግዚአብሔር ፊታቸው እንዲገልጥ፣ ድካማቸው ለዓለም ሁሉ እንዲታወቅ፣ ክብር ለእግዚአብሔር ይሁን። እንጸልያለን። ይሄ ሁለተኛ ጸሎታችን ነው። አንደኛው ስለ ምድራችን አሁን የሞላ ስላለ ስለ ውሃ ሙላት ምስጋና ብያለሁ። ሁለተኛ ስለ አገልጋዮቻችን እንጸልያለን። እግዚአብሔር እንዲነሳ፣ እግዚአብሔር እንዲነሳ። ክብር ለጌታ ይሁን። ሶስተኛ ከዚህ በፊትም ተናግሬ ያለው ሊመጣ ያለው ነገር አለ። ሊመጣ ካለው ክፋት እግዚአብሔር ምድሪቷ እንዲታደግ ዓለም እንዲታደግ እንጸልያለን። ሁላችን በእግሮቻችን ቆማለን። አሁን ወደ ጸሎት ነው የምንሄደው። በእምነት በርትተን ነው የምንጸልየው። የመጀመሪያ ምስጋና፣ አንደበታችሁን ከፍታችሁ እግዚአብሔርን አመስግኑ። እግዚአብሔር በምድራችን ላይ የሰራ ስላለው ስለ ውሃው ሙላት አሁን የተደረገ ስላለው በዙሪያ ያለው የጠላቶች ድንፋታን ጸጥ ስላደረገ እግዚአብሔር ክብር ለጌታ ይሁን። ጸጥ ስላደረገ፣ አዎ ጸጥ ስላደረገ የእስራኤል አምላክ ከኢትዮጵያ ጋር ሆኖ እጁን ዘርግተው ድካሟን ፍሬ እንድትበላ እግዚአብሔር የረዳ ስላለ የግብፅን ድንፋታ ጸጥ ስላደረገ ክብር ለጌታ ይሁን። ሃሌሉያ። እግዚአብሔርን ያመሰገን እንጸልያለን። እናመስግን እስቲ ስለ የሞላ ስላለው ስለ አባይ ውሃ አንድ ተብሎ ስለተጀመረ፣ ሀ ተብሎ ስለተጀመረ ስለዚች ምድር እድገት ክብር ለጌታ ይሁን። አንድ ብሎ ተጀምሯል። ሃሌሉያ። አንድ ተብሎ ተጀምሯል። ብልጽግናን አንድ ብላለች። ስለዚህ አንድ ማለቷን ያወቀ ሰይጣን በዚህም በዚህም ይሯሩጣል። ከዚህ በኋላ የእስራኤል ቅዱስ እግዚአብሔር እሱ ተዋጊ ይሆናል። እሱ ተዋጊ ይሆናል። እናመስግን እስቲ፣ አመስግን፣ አመስግን፣ አመስግኑ። በረከት ማለት ይሄ ነው። በረከት ማለት ይሄ ነው። እግዚአብሔር ውሃችሁ ነው የሚባርከው። እግዚአብሔር ወንዛችን ይባርካል። እግዚአብሔር ምድራችን ይባርካል። እግዚአብሔር የውሃ ምንጫችን ይባርካል። እግዚአብሔር አባይን ባርኮ ስለሰጠን፣ ጣና በለስን ባርኮ ስለሰጠን፣ ግልገል ግቤን ባርኮ ስለሰጠን፣ የኢትዮጵያ ወንዞች ስለተባረኩ፣ የኢትዮጵያ ተራራዎች ስለተባረኩ፣ እግዚአብሔር ዘንዶን ስለገደለ፣ እግዚአብሔር በባህር ውስጥ ያለውን እባብ ስለገደለ፣ እግዚአብሔር ለኢትዮጵያ ልጆች እንጀራቸውን ስለሰጠ አመስግኑ እግዚአብሔርን፣ አመስግኑ፣ አመስግኑ እግዚአብሔርን። እናመስግን፣ እናመስግን። አመሰግናለሁ፣ በእውነት አመሰግናለሁ። የአባቶች አምላክ እናመሰግናለን። ደመናው ሳይኖር ነፋስ ሳይኖር እናመሰግናለን፣ እናመሰግናለን። እግዚአብሔር በዚህ ዘመን ስለተነሱ መሪዎች፣ አቤቱ ተግቶ ስለተነሱ መሪዎች፣ ጨክነው እየሰሩ ስላሉ መሪዎች በኢየሱስ ክርስቶስም እናመሰግናለን፣ እናመሰግናለን። በኢየሱስ ስም እግዚአብሔር ሆይ እናመሰግናለን። የሀገራችን ወንዝ፣ የዚችን ምድር ወንዝ አቤቱ አንተ ስለባረክ ለትውልድ ስለሰጠ እጅግ አመሰግናለሁ፣ አመሰግናለሁ። አመስግኑ፣ አመስግኑ፣ አመስግኑ። ወንዛቸውን ልትጠጡ ነው። እንጀራቸውን ልትበሉ ነው። የምድራቸውን ፍሬ ልትበሉ ነው። እግዚአብሔርን አመስግኑ። አባይ አሁን ሙላት ጀምሯል። ወንዙ ሙላት ጀምሯል። እግዚአብሔር የጠላቶችን አንደበት ዘግቷል። እግዚአብሔር የአስፈሪን ጉልበት ሰብሯል። እግዚአብሔር ለኢትዮጵያ መሪዎች ጉልበት ሰጥቷል፣ አቅም ሰጥቷል፣ ድፍረት ሰጥቷል።
እግዚአብሔር ለአብይ ድፍረት ሰጥቷል። እውነቴን እምላችሁ ለሀገራችን ጠቅላይ ሚኒስትር ድፍረት ሰጥቷል። ለውጭ ጉዳይ ሚኒስትር ድፍረት ሰጥቷል። ለውሃ ሚኒስትር ድፍረት ሰጥቷል። እግዚአብሔር ሰጥቷል። ድፍረት ሰጥቷቸዋል። አቁሟቸዋል። እግዚአብሔር አበርትቷቸዋል። አይዟቸው ብለዋል። እግዚአብሔር አመስግኑ እግዚአብሔር። ለመሪዎቻችሁ ድፍረት የሰጠ እግዚአብሔር፣ ለሀገራችሁ መሪዎች ድፍረት የሰጠ እግዚአብሔር ነው። ለዶክተር አብይ ድፍረት የሰጠ፣ ለውሃ ሚኒስትር ድፍረት የሰጠ፣ ለውጭ ጉዳይ ሚኒስትር ድፍረት የሰጠ እግዚአብሔር ነው። አፋቸውን እንደ ቦምብ አድርጓል። ቃላቸውን እንደ ቦምብ አድርጓል። ቃላቸው በዓለም ዙሪያ ያሉትን አስደንግጧል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እግዚአብሔርን አመስግኑ ባካችሁ ገብቷችሁ። የአፉ ቃል የዶክተር አብይ ቃል ልንገራችሁ፣ ትራምፕን አርበድብዷል። አሜሪካንን አርበድብዷል። ኢሮፕን አርበድብዷል። ይቀጥላል ገና በኢየሱስ ስም። እግዚአብሔር ከቃላቸው ጋር ነው። እግዚአብሔር ከንግግራቸው ጋር ነው። እግዚአብሔርን አመስግኑ። ከመሪዎቻችሁ ጋር ያለው እግዚአብሔር፣ ከመሪዎቻችሁ ጋር ያለው እግዚአብሔር፣ ከሀገራችሁ ጋር ያለውን እግዚአብሔር፣ ከምድራችሁ ጋር ያለውን እግዚአብሔር፣ ከኢትዮጵያውያን ጋር ያለውን እግዚአብሔር አመስግኑ፣ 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 አመስግኑ። ስለ ኢትዮጵያ እየተዋጋ ያለ የኢትዮጵያ አምላክ እግዚአብሔር ብድግ ብሏልና፣ የኢትዮጵያ አምላክ እግዚአብሔር ፈርዷልና። አዎ ፈርዷል፣ ፈርዷል። ታስታውሳላችሁ ዶክተር አብይ ቆየት ያለው ጊዜ ችግሮች ተነስተው በጣም ብዙ ሰዎች ባለቁ ጊዜ በአማራ አካባቢ ያለው የኢትዮጵያ ኤታማዦር ሹም ጀነራልም በተገደለ ጊዜ እንዲህ አለ፣ የኢትዮጵያ አምላክ ይፍረዳል። አልረሳም። አዎ የኢትዮጵያ አምላክ ይፍረድ አለ። እውነት ነው። የኢትዮጵያ አምላክ የፈረደ እንዳላችሁ እወቁ። ይፍረዳል። እግዚአብሔር መሪዎችን ያከብራል። ምንም ደካማ ቢሆኑ የኢትዮጵያ ይኸውላችሁ የመቶ ምናምን ሚሊዮን ቃል ነው። ዶክተር አብይ ማለት ግለሰብ አይደለም። የአንድ መቶ ይኸውላችሁ የመቶ ምናምን የአማራ ፕሬዝዳንት የነበረው በጣም በጣም ትሁት ቅን የነበረው ሰው በተገደለ ጊዜ በጣም ለሀገሪቷ የደከመ የወደቀ በብዙ ድካም አገሪቷ ዲሞክራት የሚባለው ነገር ፊት እንድታይ በጣም ብዙ ያደረገ ጀነራል በተገደለ ጊዜ ያን ጊዜ አስታውሳለሁ። ፓርላማ ላይ ይሁን or እንደዛ አውርቶ አውርቶ መጨረሻ ላይ የሚያደርገውን ሲያጣ የኢትዮጵያ አምላክ ይፍረዳል ዶክተር አብይ እኔ እጠብቃለሁ። አሁን የኢትዮጵያ አምላክ ፈርዷል። አትጠረጥሩ፣ ፈርዷል። እውነትን እምላችሁ ፈርዷል። የተደበቀውን ገልጦ ይዟል። የኢትዮጵያ አምላክ በፍርድ ላይ ነው። እሱ ፍርዱን የፈረደ ነው ያለው እንዳይመስላችሁ፣ እየፈረደ ነው። ማን ምን እንደሆነ ጊዜውን ጠብቆ እየፈረደ ነው። ስለዚህ የኢትዮጵያ አምላክ ሊመሰግን ይገባል። እጃችሁን ከፍ አድርጋችሁ እኔ ኢትዮጵያዊ ነኝ አምላኬ ሆይ አመሰግናለሁ በሉ። ለምድሬ እየፈረድክ ነው። ለትውልዴ እየፈረድክ ነው። ለመሪዎቼ ፍርድ ቅን ነው። ለምድሬ ፍርድ ቅን ነው። ስላለቁ ድሆች፣ ስለ ሞቱ፣ ስላለቀሰች ሴትና ወንድ ፍርድ ቅን ነው። አንተ ፈርዳል፣ አመሰግናለሁ። ፍርድን ልካል፣ የፍርድ በትር ልካል። ፍርድ በቅንነት ነው። ፍርድ በጽድቅ ነው። ጻድቅ የሆነ አንተ በጽድቅ ትፈርዳለህ። አመሰግናለሁ በሉ እስቲ አመስግኑት፣ አመስግኑት። ሻላዳባዶና ማስ ሮዶሎቦዶ ሶፖ ጀና ማራዲያ ኢባላዳባዶ ሶፓጂያ ሬዴ ኔዳ ሳፓጂያ ኢባላዶ ሶፖ ጀና ሬዴ ለስኬፔጄ ኢባላዳባ ሶፖ ጀና ማያ። አመስግኑ፣ አመስግኑ። የእግዚአብሔርን ፍርድ ያያቸው አመስግኑ። እንዴት ለዚች ምድር ከጥንት ጀምሮ እንደሚታጋ፣ ከጥንት ጀምሮ እንዴት እንደሚዋጋላት፣ እንዴት እንደሚቆምላት ፍርዱን ያያችሁ፣ ፍርዱን ያያችሁ። የናቋት ተንቋል። እችን ሀገር የናቆ እኮ ተንቋል፣ ተንቋል። የሊቢያ መሪ የነበረው ገዳፊ የተባለ ሰው ወደ ኢትዮጵያ መጥተው እንዴት የአፍሪካ ጽሕፈት ቤት እዚህ ይሆናል? እዚህ ውሻዎች መካከል አለ። ንቋት፣ ንቋት። የኢትዮጵያ አምላክ ፈረደና ክብር ለጌታ ይሁን። ፈረደ፣ ታበየ፣ በሀብቱ በገንዘቡ ታበየ፣ ታበየ። የኢትዮጵያ አምላክ ጸጥ ብሎ ሰማ ሰማና የፍርድ በትርን በላከ ጊዜ እንደ አይጥ በጉድጓድ ውስጥ በገዛ ሕዝቡ ተገደለ። እግዚአብሔር ፈራጅ ነው። ኧረ አሜን በሉልኝ። እግዚአብሔር ፈራጅ ነው። እግዚአብሔር ይፈርዳል። ለኢትዮጵያ ይፈርዳል። ለልጆቿ ይፈርዳል። ፍርዱ በጽድቅ ነው። ፍርዱ በእውነት ነው። ስለዚህ አመሰግናለሁ በሉ። ይፈርድላቸዋል። ለድሆች ይፈርዳል። ለምስኪኖች ይፈርዳል። ይፈርዳል።
ይፈርዳል። ወንድሞችና እህቶች እነግራለሁ፣ እውነትን እምላችሁ አገር ለቆ የሄደ ሁሉ እንደገና ዲቪ ሞልቶ ወደ ኢትዮጵያ የሚመጣበት ጊዜ እየመጣ ነው ያለው። አትጠራጠሩ። ለኢትዮጵያ ጥቂት የሰላም የእረፍትና የከፍታ ዘመን አለ። አለፈ፣ በቃ አለፈ። ከኢትዮጵያ የሚጀምር ጦርነት አለፈ፣ ሄደ፣ በቃ እሷና እሷ አለፈ። ክብር ለጌታ ይሁን። ሄደ፣ ዳግመኛ አይመለስም። ላይመለስ ለአንድና ለመጨረሻ ሄደ። ተናግሬያለሁ። እግዚአብሔር ይሄን ያደርጋል። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። ጻድቅ አምላክ እግዚአብሔርን አመስግኑ። ሃሌሉያ። ክብር ለጌታ ይሁን። እሺ፣ አሁን ደግሞ ወደ ሁለተኛ ጸሎት እንገባለን። ስለ ኢትዮጵያ አገልጋዮች ክብር ለጌታ ይሁን። Specially እዚች ቤተክርስቲያን ውስጥ ያሉ 96 ሙሉ ጊዜ አገልጋዮች አሉ። ሙሉ ጊዜ አገልጋዮች በቤተ ክርስቲያኒቷ እጅ ውሃ የሚጠጡ፣ እንጀራ የሚበሉ፣ አሁን ያለው ሁኔታ ከብዷቸው ጭንቅ ውስጥ ያሉ፣ ልጆቻቸውን መመገብ ያቀቱ፣ ቤት ኪራይ መክፈል ያቀቱ፣ ከቤት ውጡ እየተባሉ፣ እውነቴን እምላችሁ እንደ ባለራዕይ ቀን በቀን በጆሮ የሚገባው የሚሸክመውን እኔ አውቃለሁ። እያንዳንዱ አገልጋይ ጩኸት እኔ አውቃለሁ። ማንም አያውቅም። እዚህ ላታውቁ ትችላላችሁ። እዚህ ያላችሁ የእናንተን ስለ እናንተ ያለውን በከፊል ብታውቁ እንጂ በሀገራችን ባለው 400 አጥቢያዎች ውስጥ ያሉትን የአገልጋዮችን ሩሮ እኔ ነኝ የማውቀው። በርደኑ እኔ ጋር ነው ያለው። እግዚአብሔርን ጠይቄያለሁ። በቃ በቃ በለን፣ በቃ ልጆቼ አያልቅሱ። ክብር ለጌታ ይሁን። አያልቅሱ። እኛ እንደ ሌሎቹ ከውጭ ፈንድ የለንም፣ ክርስቶስ ነው ያለን። እንደ ሌሎቹ ሀብታሞችና ባለጸጎች የሉም። ያው እዚህ ታውቃላችሁ፣ ምስኪን ነው እዚህ ጋር ያለ። አንዱ ካለ አንዱ መድረስ የማይችል ነው ያለ። ራእይ ነው የተሸከምነው። ሰማያዊ ቃል ነው የተሸከምነው። ብር አይደለም በእኛ ዘንድ ያለ፣ ራእይ ነው በእኛ ዘንድ፣ በእኔ ዘንድ። የአፌ ቃል ሙታንን ያስነሳል። የአፌ ቃል ድውዮችን ያድናል። እውነቴን እምላችሁ ድውዮችን ያድናል። ሃሌሉያ። ዛሬ ማለዳ አንዷ አባቷ ኤርትራዊ ናት፣ በጣም ታሞ እዚህ ነበርና ሁለት አማራጭ ነው ያለች። በቃ ተሰቃይ ወይም ጌታ ይውሰደው እኛም እንረፋለን። ግን ከዚህ ቀደም ብዬ ስጸልይ በሰውየው ፊት ዳቦ አለ፣ አልጨረሰም። ስለዚህ ያን ሳይጨርስ እንዳይሄድ አለች። ለእሷ ብዬ ስላለችው ስለተጨነቀችው በቃ የጌታ ፈቃድ ይሁን ብዬ መጸለይ ጀመርኩ። ዛሬ ደውላ ከሆስፒታል ወጥተዋል፣ ቤት ገባ፣ እያወራ ነው፣ ሰውን ማወቅ ጀምራለች። እስኪ አሜን። እኔ አንድ ቃል አልኳት፣ ከአፍ የሚወጣ ቃል ሙታንን ከመቃብር እንደሚያስነሳ በጌታ ታምኜ አውቃለሁ። እውነቴን እምላችሁ ይሄን አውቃለሁ። በቃ እግዚአብሔር እናምናለን፣ አንተ እግዚአብሔር ሰው ነህ የሚል ካለ ሊያግዘኝ ይገባል። አሜን። ሊያግዘኝ ይገባል። ምክንያቱም እነዚህ መጥፋት የለባቸው። የተጠሩ አገልጋዮች ናቸው። ርስታቸው በሰማይ ነው። ለዋያኖች ናቸው። እንጀራቸው በወንድሞች እጅ ነው። ርስት አልተሰጣቸውም። የሰማይ ጥሪ ነው የተሰጣቸው። ስለዚህ ሰው ሊደርስላቸው ይገባል። ሁላችን እንጸልይ። የተኙትን እግዚአብሔር እንዲቀሰቀስ፣ ብር ላይ የተኙት፣ ወርቅ ላይ የተኙት፣ እየቀለዱ ያሉ እግዚአብሔር በዚህን ሰዓት በእያንዳንዱ አእምሮ ውስጥ ይሄን ድምፅ እንዲከት እጃችሁን ከፍ አድርጉና እንጸልይ። እንጸልያለን፣ እንጸልያለን። አዎ እግዚአብሔር እንዲነሳ፣ እግዚአብሔር ለምርጦቹ እንዲነሳ፣ ለመረጣቸው፣ ለዚህ ተጠርቷል፣ ለወንጌል ተጠርቷል። የወንጌል አገልጋዮች ናቸው። የእግዚአብሔር ቤት አገልጋዮች ናቸው። ሊረቡ አይገባም፣ ሊጠሙ አይገባም፣ ሊቀጡ አይገባም። ምድር ልትታዘዝላቸው ይገባል። ሰማይ ልታዘዝላቸው ይገባል። ምድር አፏን እንድትከፍት፣ ሰማይ ጠሏን እንዲለቅ በጌታ በኢየሱስም እንጸልያለን፣ እንጸልያለን። ጸልዩ፣ ሁላችሁ ጸልዩ፣ ጸልዩ። እየቀሰቀሳችሁ በኢሮፕ ያለው፣ በኤሽያ ያለው፣ በአሜሪካን ያለው ብር ላይ ተኝተው፣ ብር ላይ ተኝተው እግዚአብሔር እናመልካለን የሚለው፣ ባልንጀራው በረሃብ የተቀጣ እግዚአብሔር እናመልካለሁ የሚል፣ ከንቱ ውዳሴ በእግዚአብሔር ፊት የሚያርግ ሰው ሁሉ ወደ ንቃት እንዲመጣ፣ ወደ መረዳት እንዲመጣ እጆቻችሁን ከፍ አድርጉና ጸልዩ። ቀስቅሶ እግዚአብሔር እንደሚሰማኝ አውቃለሁ። እግዚአብሔር እንደሚያደምጠን አውቃለሁ። አገልጋዮቻችን እንጀራ ይበላሉ፣ ውሃ ይጠጣሉ፣ አይንከራተቱም። መጨነቅ የለባቸውም። በጌታ በኢየሱስ ስም የኤልያስ አምላክ ሰራፕታን ሴት እንዲያዘጋጅ፣ ቁራ እንዲያዘጋጅላቸው፣ የኤልሳዕ አምላክ ሱናማይት ሴት እንዲያዘጋጅላቸው በጌታ በኢየሱስ ስም የኤልሳዕ አምላክ፣ የኤልያስ አምላክ ሰራፕታን ሴት ታዘጋጃለህ። ጌታ ሆይ ሱናማይት ሴት ታዘጋጃለህ። በኢየሱስ ስም የኤልያስ አምላክ፣ የኤልሳዕ አምላክ ልጆች ተርቧል፣ ልጆች ተጎድቷል። ለምድራቸው የታጉ ይህን ቅዱስ ወንጌል ይዞ እየሄዱ እየደከሙ ነው። አሁን እግዚአብሔር ተነስ፣ አሁን እግዚአብሔር ተነስ። አሁን ለልጆቻቸው ተነስ። አሁን ለቤተሰቦቻቸው ተነስ። እየተንከራተቱ ነው። እግዚአብሔር ሆይ ተነስ፣ በጌታ በኢየሱስም ተነስ፣ በጌታ በኢየሱስም። ጌታ ሆይ ትእዛዝ ይውጣ አሁን ስለ ልጆች፣ ስለ ምርጦች አሁን እነሳለሁ ብለሃል። ስለ ችግርተኞች አሁን እነሳለሁ ብለሃል። ተነስ እግዚአብሔር ሆይ ተነስ፣ ተነስ፣ ተነስ። ጸልዩ እስቲ ጸልዩ፣ ጸልዩ፣ ግድ የለም አትድከሙ፣ ጸልዩ። ተነስ በሉ፣ ተነስ። እግዚአብሔር ይነሳል፣ እግዚአብሔር ይነሳል። እጁን ይዘርጋ፣ ሰውን ይቀስቅስ፣ ሰውን ይቀስቅስ። እግዚአብሔር የአሳን አቅጣጫ ያሳያቸው። ማጃ ሊዲያ ሶፓ ጄና ሬዲያ ኤባላ ደባዶ ሶፓ ጂያ ራዲያ አላዲያ ዶኖ ሶፖ ኮራዲያ ዚላ። እግዚአብሔርን አገልግሎ መጣል የለባቸው። እግዚአብሔርን አምልኮ መጣል የለባቸው። ወንጌል ይዘው ወጥቶ መጣል የለባቸው። መጽሐፍ ቅዱስ ተሸክሞ መጣል የለባቸው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምድር ትታዘዝላቸው፣ ምድር ትታዘዝላቸው። እግዚአብሔር የዘላለም አምላክ ጌታ ሆይ እንዲህ ብለህ የለ አንተ እንዲህ ብለሃል፣ በደቀ መዛሙርት ስም ለእነዚህ ታናናሾች እንኳን ቀዝቃዛ ውሃ የሚሰጥ ዋጋው አይታጣም ብለሃል። እግዚአብሔር ሆይ በኢየሱስ ስም ቀዝቃዛ ውሃ የሚሰጡትን ቀስቅስ። አሁን ጌታ ሆይ ቀስቅስ። አንተ ነህ የምትቀሰቅሳቸው። ዣላዳባዶናሞስ ኦቦጄና ሬደለበስ ኤበለደ ስለ ምርጥ ስለ ኪዳን ልጆች ዋጋ ስለከፈልክላቸው የወንጌል አደራ ስለሰጣቸው በኢትዮጵያ ውስጥ ስላሉ ወንጌላውያኖች ስለ አገልጋዮች እግዚአብሔር የዘላለም አምላክ ወደ አንተ እጮኻለሁ፣ ወደ አንተ እጮኻለሁ፣ ወደ አንተ እጮኻለሁ። እግዚአብሔር ሆይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሜን። አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አቤቱ አምላኬ ሆይ፣ አቤቱ አምላኬ ሆይ፣ አቤቱ አምላኬ፣ አቤቱ አምላኬ። ሮዳ ሌስ ቄቤጀና ኢባላዳባዶስ ኦቦጄና ክሬደ ለበዶስ ኦፖጃ ማራዳላባዱና ማስኬፔጀና ማይ። ክብር ለእግዚአብሔር ይሁን። እግዚአብሔር ይሄን ስሜቴን ያደምጣል ብዬ እርግጠኛ ሁኜ አምናለሁ። ትላንት ወዲያም ትላንትናም እዛ ጥግ ያሉ አገልጋዮች ይደውሉልኝ ነበር። መሸከም ስለማልችል ስልኩን loud ላይ አድርጌ ጌታ ሆይ አንተ ስማ ይል ነበር። ሞኝነት ቢመስልም በተለይ እነዚህ አስቸጋሪ የሚባል ወንዝ ይሄ ያኔ በላይ በኩል ያለው አላሻገር ስለኝ ጌታ ቆርጦ የወሰደው ወንዝ፣ ሌላ እሱን የሚመስል ሱዳንንና ኢትዮጵያን የሚጋርድ ወንዝ አለ። እሱ ውሃ ሲሞላ እንደ ደሴት በመሃል ነው የሚቀረው። ያም ብቻ አይደለም፣ ይሄ ውሃ እህላቸውን ምናቸው መጥተዋል። የሚበላና የሚጠጣ አጥተው ደግነቱ እግዚአብሔር በዛ ውስጥ መድኃኒት ያደርጋል። የዛፍ ስር ይበላል እና አንዱ ዛፍ ስር እዛ በጭንቅ ጊዜ የሚበሉ ዛፍ አለ እና ስሩን ቆርጦ አምጥተን ተቃቀለና በላናል። እና አንደኛ ልጄ ሆዱን ያው ዛፉ ይሁን መርዙ አልተጠቀመም ይሁን እና ሆዱ ተነፋ፣ ሞተ ልጁ። በጣም የሚያሳዝን ሆዱ ተነፋ፣ ሞተ። ፈርቶ ሳይነግሩኝ ቀርቶ ውሎ ትላንት ወዲያ ስደውሉ ችግር እንዳለ ጸልይ ነው። ትላንትና የአገልጋይ ነው እሱ ደግሞ የአንድ የቤተ ክርስቲያን መሪ አገልጋይ ነው። የእሱ ልጅ ያን ስር ስሩን ሲያበሉት በልተው ሆዱ ተነፍቶ ሞተ። በጣም ነው nervous የሆንኩኝ እና በሽታ አይደለም ያ ስር በጣም ካልበሰለ ደጋግሞ እሳት አድርጎ ካላበሰሉት ይገላል፣ ሆድ ነፍቶ ይገላል። እንጨት ስር ነው። ታዲያ ይሄን ስትሰሙ ምን የሚሰማቸው ይመስላል? ወደዛኛ ላሉት ደውዬ እነሱም አልኳቸው፣ እነሱስ በየተኛ ውሃ ተሻግረው ይዛ ድረስ እነሱስ ምን አላቸው? ክብር ለጌታ ይሁን። ተነስቼ at least የሚቻል ባይሆን እንኳን በእንዲህ አይነት ክረምት ጋማ ከብቶች አይሻገሩም። የእንጨት ጀልባዎች አሉ። እንጨት ጀልባዎች ሶስት አራት ያደርጉና በእንጨት ላይ ያሻገራሉ። እንደዛ ነው ወንዙን የሚሻገረው። እሱን አዘጋጁልኝ፣ በእግዚአብሔር ፊት ጮኻለሁ፣ እመጣለሁ አልኩ። እኔ እንኳን ባልመጣ ይሄው ድምፃችሁን loud አድርጌ ክርስቶስን እያሰማው ነው፣ እሱ ይመጣል አልኩ። አንዳንዴ ተስፋ ትቆርጣላችሁ። ለምንድን ነው እዛ ጋር እየወሰድከኝ ትላላችሁ።
ለምን እዛ ጋር ራእዩን ወሰድክ እላለሁ። ለምን እዛ ደረስክ እላለሁ። ላትደርስ ለምን ደረስክ እላለሁ። አንዳንዴ ከእግዚአብሔር ጋር ትጣላላችሁ። እንደ እግዚአብሔር ሰው ነው የሚለው። ሙሴ ከእግዚአብሔር ጋር የተጣላው ወዶ አልነበረም። እኛ እግዚአብሔር ይመስገን ንጹህ አየር አለ። ክብር ለጌታ ይሁን። እኛ ንጹህ አየር የተነፈስነን። ልክ እንደነዚህ አይነት ችግር ያለባቸው ህዝቦች አሉ። ለእንደነዚህ ጌታ ኢየሱስ ክርስቶስ ብቻ ካልሆነ በስተቀር ሰው አይደርስም ብትለውም ሰው አያምነው። ረሃብን የሚያውቅ ነው ረሃብ የሚያውቀው፣ ችግርን የሚያውቅ ነው ችግር የሚያውቀው። ሞኝነት ይመስላል። ስለዚህም ነው በኢትዮጵያን ጆሮ ይሄን ማላውራው አላውራም። ዛሬ አፈን ለምን እንደከፈተ አላውቅም፣ አላውራም። ሞኝነት ይመስላል። ስለዚህ አሁን በሞቀ ቤት ውስጥ ያለው ይሄን ብታወራ አይገባውም፣ ለአንተ ግን ይገባል። እስኪ አሜን። መጸለይ ከቻለን ይገባል። ስለዚህ እግዚአብሔር የኢትዮጵያን አገልጋዮች እንዲታደግ ከፍ አድርጉ እጃችሁ። ለአንድና ለመጨረሻ እናገራለሁ፣ ለጌታ እንደሚሰማኝ አምናለሁ። የዚች ምድር አገልጋዮችን እግዚአብሔር እንዲታደግ፣ ምክንያቱም የምድሪቷ መከራ ከባድ ስለሆነ እየኮበለሉ እየወጡ እየወጡ አሉ የሚባሉ አገልጋዮች ወደ Europe፣ ወደ ኤዥያ፣ ወደ አሜሪካን እረፍት ፈልገው መጽናናት ፈልገው ከጭንቀት የተነሳ አገር ለቀው ታላላቆች የሉም የሉም፣ ታማኞች የሉም፣ በጣም ትላልቅ የተባሉ የሉም። እግዚአብሔር የቀባቸው ለነገስታት ለአገር የሚበቁ የሉም። አንድ እግራቸው በወጣ በዛ ኮበለሉ፣ ጠፉ። ምክንያቱም ከአቅማቸው በላይ ስለሆነ። ከዚህ በኋላ ግን ይሄ እንዳይቀጠል፣ ክብር ለጌታ ይሁን። ይሄ እንዳይቀጠል በቃ ከውጭም ያሎች ምድር ናፍቆ እንዲመጡ፣ ህዝቧን ናፍቆ እንዲመጡ እጆቻችን ከፍ አድርገን እንጸልይ። አንድ ጊዜ ኢትዮጵያን ጎብኝ፣ አገልጋዮቿንም ጎብኝ። አቤቱ አገልጋዮችን ስምን የሚሸከሙ ቃልን ይዞ የወጡትን ተመልከታቸው። እባካችሁ ጸልዩ። አዎ መጽሐፍ ቅዱሳዊ ነው። አዎ በቤተ ክርስቲያን ብርቱ ጸሎት ይደረግ ነበር ይላል እነ ጴጥሮስ ጋር። ክብር ለጌታ ይሁን። ሐዋርያ ሥራ ምዕራፍ 12 ላይ ታላቅ መከራ በመጣ ጊዜ በሰይፍ ያዕቆብ ተገደለ። እንደገና ጴጥሮስን አሰሩ። ከዛ በኋላ በቤተ ክርስቲያን ብርቱ ጸሎት ይደረግ ነበር ይላል። አያችሁ፣ መልአክ ሄዶ ጴጥሮስን አስፈታ። ብርቱ ጸሎት እነዛ ሰዎች ጋር ይደርሳል። ክብር ለጌታ ይሁን። የታሰሩበት ሰንሰለት ይፈታል። የተዘጉባቸው በሮች ይከፈታል። ያም ወንዝ ይደርቃል፣ መሻገር ይጀምራሉ። እህል አግኝተው መኖር ይጀምራል። ከፍ አድርጉና ጸልዩ። እግዚአብሔር ታማኝ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እኔ አልደርስም፣ ቃል ይደርሳል። እኛ አንደርስም፣ ቃል ይደርሳል። እኛ አናውቅም፣ መንፈስ ያውቃል። በኢየሱስ ስም፣ በኢየሱስ ስም በታላቅ መከራ ውስጥ ያሉ አገልጋዮችን፣ በረሃብ ውስጥ ያሉ አገልጋዮችን፣ በመጥፎ ስፍራ ላይ ያሉ አገልጋዮችን በዚህ ሰዓት እንድትደርስ፣ ፈጥነ እንድትደርስ፣ ፈጥነ እንድትደርስ ኢየሱስ ሆይ ፈጥነ ደርሰልኝ አውቃለሁ። አንተ ደርሰልኝ አውቃለሁ። ፈጥነ እንድትደርስላቸው ጸልያለሁ። አሁን ፈጥነ እንድትደርስ አቤቱ በኢየሱስም ጸለይኩኝ፣ በኢየሱስም ጸለይኩ። ጌታ ሆይ ጃላዲያ ዶና ሬዴለስከ ፔጄ ኢባላዳባዙ በኢየሱስም እንጸልያለን። በኢየሱስም ሰማይ በላያቸው ላይ ይከፈት። በኢየሱስ ወንዞች ስፍራ ይልቀቁ። በኢየሱስ ክርስቶስም ቁራዎች ይላኩላቸው። በኢየሱስም ቁራዎች ይላኩ። በኢየሱስም ይላኩ። በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም የጨካኞች ልብ እንዲራራ፣ የክፎች ልብ እንዲራራ፣ ማዶ ያሉ እንዲደርስላቸው፣ ሩቅ ያሉ እንዲደርስላቸው በኢየሱስም ጸልያለሁ። በኢየሱስም ጸልያለሁ። አምላክ የተባረከ። እግዚአብሔር ሆይ ዘወትር ስለምትሰማን፣ አሁንም ስለምትሰማን፣ የምናልፍበትን ጎዳና ስለምታውቅ፣ ከመከራ ጋር አብረ መውጫን ስለምታዘጋጅ እግዚአብሔር ሆይ እንደገና ጩኸትን ስላዳመጥክ እግዚአብሔር ሆይ በኢየሱስ ስም አመሰግናለሁ። ስለተበተኑ፣ ስለወደቁ እግዚአብሔር ሆይ ስለ ርስቲ የምትራራ አንተ ነህ። የሰው ልጅ አይቶ ይራራል። የሰው ልጅ ሰምቶ ይራራል። አንተ መስማት አያስፈልግም፣ ማየት አያስፈልግም። ዓይን አለ፣ ቀድመህ ታያለህ። ጆሮ አለ፣ ቀድመህ ትሰማለህ። አንተ ሳታውቅ የሚሆን ነገር የለም። ጌታ አባታችን ሆይ እባክህ በኢየሱስ ክርስቶስ ታላቅ በልጅ ስም እነዚህ የተጠቁ ላሉ አገልጋዮች እንድትደርስ ለምኛለሁ። እግዚአብሔር የዘላለም አምላክ ሆይ፣ አዎ ጌታ ሆይ በከተማ አካባቢ ያለው አንዱ ለአንዱ እየደረሰ ነው። ስለዚህም እናመሰግናለን። በሩቅም በቅርብ ያለው የደረሰ ነው፣ እናመሰግናለን።
ግን ለነዛ ማን ነው የሚደርሰው? እግዚአብሔር የዘላለም አምላክ ከአንተ ካልሆነ በስተቀር፣ አንተ ካልሆንክ በስተቀር ማን ሊደርስ ይችላል? ጌታ አባት ሆይ እባክህ እንድትደርስላቸው ለምኛለሁ። ስምህ ለዘላለም የተባረከ ይሁን። እባክህ እርዳን፣ አግዘን ጌታ ሆይ። ስለ ርስቲ፣ ስለ ልጆችህ፣ ስለ ኪዳን ሕዝብ እንድትነሳ ጸልያለሁ። የሚበሉት ቅጠል ይስማማቸው፣ የሚበሉት ስረ ስር ይስማማቸው። በስምህ ክፉ ነገር ብትበሉ እንኳን አይጎዳችሁም ብለሃል። ጌታ ሆይ ከእባብ አትርፈኝ አውቃለሁ፣ ከመርዝ አትርፈኝ አውቃለሁ። እኔ አውቃለሁ ባሪያዬ። ጌታ አባታችን ሆይ በኢየሱስ ስም ከክፋት እንድትጠብቃቸው፣ ከሚገድል መርዝ እንድትጠብቃቸው፣ እግዚአብሔር ከሚበሉት ነገር እንድትጠብቃቸው በኢየሱስ ክርስቶስ ስም ጸልያለሁ። ስምህ ለዘላለም የተባረከ ይሁን። ስለሰጠን ጊዜ ባሪያይ ያከብራል። አቤቱ ስምህ ለዘላለም የተባረከ ይሁን። እባክህ ዘወትር በፊት እየቀረበን አቤቱ ሊፈጸም ያለውን ጊዜ እስኪፈጸም ጉልበት እንድትጨምርልን፣ ጸጋ እንድትጨምርልን ጸልያለሁ። በፊት አብሮ ሊጋደል፣ አብሮ እግዚአብሔር ፊት ሊፈልግ እዚህ ቦታ ላይ የመጡ ሴቶች፣ ወንዶች ልጆችህን እግዚአብሔር የዘላለም አምላክ አቤቱ ቅዱሳንን ስለምታገለግሉ፣ ስለ ስሙ ስለምታሳዩት ፍቅር እግዚአብሔር ዋጋችሁን ይከለክል ዘንድ አመፀኛ አይደለም ተብሎ እንደተጻፈ ዋጋቸውን እንድትከፍል ጸልያለሁ። በሩቅም በቅርብም ያለው እግዚአብሔር አብሮን የሚጋደሉ፣ ካሉ የሚያካፍሉ፣ እግዚአብሔር አብሮ የሚያለቅሱ፣ እግዚአብሔር ሆይ ሰው ቤት የሰሩ፣ ሰው እጅ ያዩ፣ ለዚህ ጽድቅ ወንጌል የተጋደሉ ያሉ ሴቶችም ወንዶችም ልጆች እባክህ ከሰማይ ሁነ እንድትመለከታቸው ጸልያለሁ። እግዚአብሔር በኢየሱስ ስም ከሰማይ ሁነ ተመልክታቸው። አቤቱ ጆሮህን ወደ ጸሎታቸው አድርግ፣ ዓይንን በላያቸው ላይ አብራ። አሁንም ለመልካም ሥራ እጆቻቸውን አበርታ፣ ብድራታቸውን መልስላቸው። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። እናመሰግናለን። ክብር ሁሉ ለአንተ ይሁን። አመሰግናለሁ። በእውነት አመሰግናለሁ። እጆቻቸውን ከፍ እናድርግና እስቲ በዓለም ዙሪያ ያሉት እንባርካቸው። አዎ አሉ። ክብር ለጌታ ይሁን። በዓለም ዙሪያ ያሉ እውነቴን ነው የምላችሁ ሰው ቤት የሰሩ፣ 100 በ100 ዶላር ደሞዝ የተከፈላቸው፣ ከዛች የሚያካፍሉ፣ በጭንቅ ውስጥ ያለፉ የሚያካፍሉ፣ ሳያቋርጡ ለአገልጋዮች ስለው የራሳቸውን ማዕድ አጉድለው የሚያገለግሉ አሉ። እውነቴን ነው የምላችሁ ክብር ለጌታ ይሁን። አሉ። እከሌ እከሌ ብሎ ማለት ግብዝነት ነው። እግዚአብሔር ስለሚያውቃቸው እጃችሁን አንሱና ባርኳቸው፣ እስቲ ባርኳቸው። እውነቴን ነው የምላችሁ እግዚአብሔር ሆይ ትዳራቸውን፣ ኑሯቸውን ባርክ፣ አይምሯቸውን ባርክ። የሚኖሩባት አገር ትባረክ፣ የሚኖሩባት አገር ትባረክ ባሉ እነሱ የተቀመጡበት ስፍራ ይባረክ፣ እነሱ ያሉባት አገር ትባረክ፣ ስራቸው ይባረክ፣ ኑሯቸው ይባረክ ባሉ ባርኳቸው፣ ባርኳቸው በጌታ በኢየሱስ ስም። በሩቅም በቅርቡም ነው ለዚህ ምድር የሚራሩ እግዚአብሔር ሆይ ካሉ የሚቆርሱ፣ እግዚአብሔር ሆይ ወደ ኋላ ማይሉ በኢየሱስ ክርስቶስ ስም ወንዶችም ሴቶች ልጆች አባት ሆይ በኢየሱስ ስም በአባትነት መንፈስ እባርካቸዋለሁ። በክርስቶስ ኢየሱስ ስም የተባረኩ ይሁን። ምንጫቸው የጣፈጠ ይሁን። እንጀራቸው ወፍራም ይሁን። ፍጹም ጤና በላያቸው ላይ ይሁን። ልጆቻቸው ዘርዘራቸው ምድርን ይውረሱ። ትውልዳቸው በኢየሱስም በባለጸግነት ይለፍ። በኢየሱስም ጉስቁልናና ማጣት ከቤታቸው ይነሳ፣ ከዘመናቸው ይነሳ። እግዚአብሔር ሆይ ይነሳ። አቤቱ መባረክን ባርካቸው፣ በኢየሱስም ባርካቸው። አቤቱ በኢየሱስም ባርካቸው። በረከት በላያቸው ላይ ይሁን። እናመሰግናለን። ይህን በረከት በቤተ ክርስቲያን በኩል ባርኪያቸዋል። ክብር ሁሉ ለአንተ ይሁን። ልመናችን ስለሰማ፣ ጸሎታችን ስላደመጠ እጅግ እናመሰግናለን። የሚቀረውን ዘመናችን ጊዜያችን አንተ ባርክልን። በክርስቶስ ኢየሱስ በተቀባው ጌታ ስም አሜን፣ አሜን፣ አሜን።